ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በአዲስ ቪዲዮ መጥቼላችኋለሁ። ዳኒ ሮያል በጣም የሚገርም ቪዲዮ ሰርተዋል። አብርሽም prank አድርጓል ማለት ነው። የእውነት እንደ ዛሬ ስቄ አላቅም ማለት ነው። የእውነት ስቄ አላቅም። ለመጀመሪያ ጊዜ ነው እንደዚህ የሳኩት ማለት ነው። የእውነት በጣም ጠላ ነበረ ዳኒን ማለት ነው። በጣም ጠላ ነበረ። የሚጠላበት ምክንያትም እና አብርሽን prank አድርጎ ያኔ ከአንድ ወር በፊት በጣም አስጨንቆን ስለነበረ ጠልቼ ነበረ የእውነት። አሁን ግን በጣም ነው ፈታ ያደረገኝ ማለት ነው። የእውነት ልክ ሊገባ ስል አብርሽ በሩን ከፈተለትና ተሳለመ። ሲሳለም ጊዜ እንዴ ምን ነው ሰው እኮ ነው አየው ሴጣን መሰለ እንዴ ያለው አነጋገሩ በጣም ደስ ነው ያለኝ ማለት ነው። የእውነት እንደዚህ አይነት ጓደኛሞች በጣም ደስ ይላል ማለት ነው። የእውነት ማለት ነው። እንደገና ደግሞ ገብተው ሁለታቸውንም ነው prank ያደረጋቸው ማለት ነው። መሀላቸው ነው እንጂ ቢተኛ እኔ አልወጣም አለ። ቢራ ይዘዙልኝ እንጠጣ አለ። የእውነት ማለት ነው። ዳኒ ምን ሆነሃል? የእውነት እኔ ያስፈርቶኛል። ይሄ ልጅ ሩታን ሳይወድ አይቀርም ማለት ነው። የእውነቱ እንዴ ምን ሆኖ ነው? መሀላቸው ነው እንጂ ሚተኛ እንጂ እኔ እናንተን ይዤ ነው እንጂ የምሄደው እኮ አልሄድም አለ። ቢሞት እኔ ከዚህ ቤት አልሄድም፣ እናንተን ይዤ ነው የምሄደው አለ። መሀላቸው ነው የሚተኛ ብሎ እኮ ጫማ ውልቅልቅ አድርጎ አልጋ ላይ ወጣ። አብርሽ የኔ ምስኪን ሲያሳዝን እንዴ! የእውነት በጣም ነው ያሳዘነኝ ማለት ነው። ተሸክሞ ተሸክሞ ሊያወርድ ተሸክሞ ከአልጋ ሊያወርድ ነበር፣ ግን አልቻለም። በጣም የሚገርም ስራ እኮ ነው የእውነት። ዳኒ ግን በጣም ወንድ ነህ፣ ጀግና ነህ። የእውነት በርታ ይላለሁ። እንዲህ ሩታዬ ደግሞ የኔ ምስኪን አሳዘነችኝ፣ አሳዘነችኝ በእውነት በቃ አሳዘነችኝ። እንዴ በጣም የሚገርም ልጅ ነው የእውነት ማለት ነው። በቃ ጉድ እኮ ነው። ደብዳቤ ደግሞ አብርሃም ለሩታዬ የጻፈ ደብዳቤ ደግሞ ሲያነብ አያችሁ፣ እስቲ ልብ ብላችሁ እዩት። አብርሽ ግን አሳዝኖኛል የእውነት የኔ ሩሩ በስመ አብ ፈታ ነው ያደረጉኝ፣ ፈታ ነው ያደረጉኝ። የእውነት በጣም ነው የሚያስቁት። አይ ዳኒ የስራህን ስጥ የእውነት በጣም የእውነት እንደዚህ አይነት ሰው ነው። በቃ ምን ብዬ ልንገራችሁ? የእውነት በስመ አብ አንተ ወንድ ነህ። የእውነት የ prank ሰው ነው ሲጀመር።